ይናገራል። ዛሬ ላይ ጥሪ የምናደርግላችሁ ከአላሁ ስብሓነሁ ወተዓላ ዘንድ የወረደውን ታላቁን የመጨረሻውን መገለጥ ቁርአንን ማለት ነው እንድትቀበሉ ነው። ቁርአንን የሰው ልጅ እስካልተቀበለ ድረስ ሊድን አይችልም በጭራሽ። የመጨረሻውን መገለጥ ቁርአንን የሰው ልጅ ሳይቀበል የትኛውንም ነቢይ ተቀበልኩ ቢል ሊሆን አይችልም።
እሺ፣ አደባባይ ወጥተህ ስብከቱንስ ሰበክ፣ ግን ማስረጃ አለህ ወይ ነው። አሁን እስልምናን እንድንቀበልና ቁርአንን ካልተቀበልን ወይም የመጨረሻው መገለጥ ብለህ የምታምነውን ነገር ቁርአን ካልተቀበልን ሕይወት እንደሌለን ተናግራል። ቁርአን በራሱ የነቢያትና የሐዋርያት መሰረት ከሌለው የአንድ ግለሰብ ልብ ወለድ ነው የሚሆነው እንጂ የሕይወት መርህ ሊሆን አይችልም። ገባ? አንድ ሰው የነቢያትና የሐዋርያት ትምህርትን ካልያዘ ሕይወት ሊያገኝ አይችልም። ሕይወት የሚገኘው በእነዚህ ነቢያት በሰበኩት እምነት ውስጥ ብቻ ነው። ስለዚህ አንተ አንድ የአረብ ግለሰብ ይዞት የመጣውን የግል ሕይወት ታሪኩን ብቻ ይዘህ መጥተህ ኑ ተቀበሉ የመጨረሻው መገለጥ ነው ስትለን ማስረጃ አምጣ ብልን የምታመጣ ሰው አይደለም። እንደሚታወቀው ከብሉይ ኪዳን ነቢያት ጀምሮ እስከ ጌታ ሐዋርያት ድረስ የሚገኙ ቅዱሳን ሰዎች ስንመለከት መልእክታቸው ተያያዥና ተደጋጋፊ መሆኑን እናስተውላለን። አንዱ በሌላው ላይ የተገነባ ከመሆን ባለፈ ደግሞ አንዱ የሌላውን መልእክት ሲጣረስና ሲያፈርስ አይታይም። ስለዚህ በመጽሐፍ ቅዱስ ውስጥ ገዢ የሆነውን ትራኬ የእግዚአብሔር ፍጥረት የመዋጀት ሂደት ሲሆን ከዘፍጥረት መጽሐፍ ጀምሮ የዓለም ፍጻሜን እስከሚያሳየው እስከ ራእይ መጽሐፍ ድረስ ቅዱሳን መጽሐፍት ሁሉ በዚህ ሰንሰለት እርስ በርሳቸው ተሳስረውና ተጋምዶ እንመለከታለን። እናም ይህንን ገዢ ትራኬ እግዚአብሔር አንድ ልጁን በመላክ ከእርሱ ተለይቶ የወደቀውን ፍጥረት ከራሱ ጋር ለማስታረቅ ያቀደው እቅድና ፍጻሜን የሚያመለክቱ በቅዱሳን መጽሐፍት ውስጥ ከመጀመሪያው አንስቶ እስከ መጨረሻው ድረስ የተዘረጋ የታሪክና የአስተምህሮ ሰንሰለት ነው። ይህንን አስተምህሮ ደግሞ ቁርአን ይክደዋል። ስለዚህ ለምንድን ነው ቁርአን የምቀበለው? በነቢያትና በሐዋርያት መሰረት ላይ እስልምና ካልተመሰረተ ስህተት ነው። እስልምና የህይወት መንገድ ሳይሆን የሞት መንገድ ነው። ይልቅስ ከዚህ እውነት ከሚመስል ውሸት ወጥተህ በክርስቶስ ኢየሱስ አምነህ ከፍርድ ማምለጥ አለብህ። መጽሐፍ ሲናገር በዮሐንስ ወንጌል ምዕራፍ 3:18 ላይ በእርሱ የሚያምን ሁሉ አይፈረድበትም፣ በእርሱ የማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይላል። ስለዚህም በልጁ አምነህ ከፍርድ አምልጠህ የመንግስቱ ወራሽ ሁን። በእስልምና ባዶነት እንጂ ሙላት የለም ወዳጅ። እኛ ክርስቲያኖች ደግሞ ጌታ እግዚአብሔር የሙስሊም ወገኖችን የልብ አይኖቻቸውን በመክፈት ወደ ልጁ ወደ ኢየሱስ ክርስቶስ ይመራችሁ ዘንድ የዘወትር ጸሎታችን ነው። ቸር ቆዩ።